ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የቻናላችን ተከታታዮች፣ ይህ ወሬ ሚዲያ ነው። ሰዓቱ ደግሞ ለእናንተ ለተከበራችሁ አድማጭና ተመልካቾቻችን የተመረጡና አዳዲስ የሆኑ ወሬዎችን የምናሰማበት ሰዓት ነው። አዳዲስና ያልተሰሙ ወሬዎችን እንድትሰሙ የዚህ ቻናል ቤተሰብ ያልሆናችሁ የ subscribe button ኑን በመጫን ቤተሰብ እንድትሆኑ በትህትና እጠይቃለሁ። ለአሁን ወደ እናንተ ካመጧቸውና በዝርዝር ከምናያቸው ወሬዎቻችን ውስጥ የምናያቸው እንግዲህ በሰሜኑ በተለይ በአማራ ክልል እየተካሄደ ባለው ጦርነት ጠቅላይ ሚኒስትሩ እየመሩት የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖ፣ ሚሊሻና ማህበረሰቡ እጅግ በጣም አስገራሚ ድል እየተቀናጁ ይገኛል። በዚህም መሰረት አጣዬ፣ ካራቆሬ፣ የቀውት ወረዳ፣ ለምለም አምባ፣ ጆሃ፣ ሰንበቴ፣ ኮን፣ ዳዋንት፣ ልጓም ከወራሪው ኃይል ነፃ መውጣታቸው ታውቋል። እንኳን ደስ ያላችሁ። እንግዲህ ኢትዮጵያ እያሸነፈች ነው ያለችው። ይህንንም በዝርዝር ከምናያቸው ውስጥ አካትቸዋለሁኝ። የተከበራችሁ አድማጭና ተመልካቾቼ፣ አለምነህ ካሴ እንግዲህ አንድ ነገር አካፍሎናል። ምንድን ነው ይሄ ያካፈለን ነገር የሚለውን ወደ እናንተ ይዤላችሁ መጥቻለሁ። አለማድነቅ አይቻልም የሚል ሀሳብ ይዞ መጥቷል። አለማድነቅ አይቻልም ያለው ምንድን ነው፣ ማንን ነው የሚለውን ለእናንተ ለተከበራችሁ አድማጭና ተመልካቾቼ በዚህ ሰዓት የማቀርበው ይሆናል። አሁን ወደ ዝርዝር ወደምናያቸው ወሬዎች ገባው። ባለፉት ሁለት ተከታታይ ቀናት በተደረገው ኦፕሬሽን በሸዋ ግንባር የቀውት ወረዳ ለምለም አምባ፣ ጀውሃ፣ ሰንበቴ፣ አጣዬ እና ካራቆሬ ከተሞችና አካባቢዎቹ ከወራሪው ኃይል ነፃ ወጥተዋል። በጋሽና ግንባር ደግሞ ኮንና ዳውንት ሙሉ በሙሉ ከአሸባሪው ጸድተዋል። በወረኢሉ ግንባር ልጓም ከተማ ነፃ ወጥታለች። በተወረሩት አካባቢዎች የጸጥታ ኃይሎች የጋራ ጥምረት ባካሄዱት ኦፕሬሽን በሺዎች የሚቆጠሩ የአሸባሪው ህወሓት ጀሌዎች እጃቸውን እየሰጡ ይገኛሉ። የአካባቢው የሃይማኖት አባቶችና የሀገር ሽማግሌዎች በየጢሻው የገባውን የአሸባሪ የህወሓት ጀሌ እጁን በሰላም እንዲሰጥ እያደረጋችሁ ያላችሁትን ጥረት አጠናክራችሁ እንድትቀጥሉ መንግስት ያሳስባል። ህብረተሰቡም በየአካባቢው የተበተነውን የአሸባሪው የህወሓት ጀሌ ተደራጅቶ በመማረክ የነፍስ ወከፍ መሳሪያውን እንዲታጠቅ፣ የቡድኑን ሌሎች መሳሪያዎቹን ደግሞ ለጸጥታ አካላት እንዲያስረክብ በድጋሚ ጥሪ ቀርቧል። ይህ የወሬ ሰዓታችን ነው። የብሔነን ታጣቂ ቡድን መሪ የሆነው ህደር መሐመድ አሊ በቁጥጥር ስር ዋለ። በቤኒሻንጉል ጉሙዝ ክልል መንጊ ወረዳ ጎልማሶ ቀበሌ ላይ የብሔንን ታጣቂ ቡድን መሪ የሆነው ህደር መሐመድ አሊ በቁጥጥር ስር ውሏል። የታጣቂ ቡድኑ መሪ በቁጥጥር ስር በዋለበት ወቅት ክላሽ 1፣ ካርታ 2፣ የክላሽ ጥይት 60፣ የጭስ ቦምብ 5፣ ሞቶሮላ ሬዲዮ መገናኛ 1፣ የሱዳን ወታደራዊ ልብስ አብሮ ተይዟል። እንግዲህ ይህ ሰው ለብዙ ጊዜ ሲፈለግ የነበረ ሰው ነው። በቁጥጥር ስር መዋሉ እጅግ በጣም ለኢትዮጵያ ሌላ ድል መሆኑ እየተሰማ ነው። ይህ የወሬ ሰዓታችን ነው። ትላንት የኢትዮጵያ ትምህርት ሚኒስቴር ለአንድ ሳምንት ማለትም ከህዳር 27 እስከ ታህሳስ 3 ቀን 2014 ዓ.ም ድረስ ሁሉም ሁለተኛ ደረጃ ትምህርት ቤቶች እንደሚዘጉ ውሳኔ ማሳለፉ ይታወቃል። ትምህርት ቤት የሚዘጋው ያልተሰበሰበ ሰብል ለመሰብሰብና ቤተሰብን የመርዳት ዘመቻዎች በስፋት ለማካሄድ መሆኑ በግልጽ ተነግሯል። ይህንን አንዳንድ ዓለም አቀፍ ሚዲያዎች የተለየ ርዕስ ሰጥተውት ሲዘግቡ ታይተዋል። ከእነዚህ ሚዲያዎች ዋነኛው ቢቢሲ ወርልድ ሲሆን ሚሊዮን ተከታዮች ባሉት ይፋዊ የትዊተር ገጽ ላይ ኢትዮጵያ የእርስ በርስ ጦርነቱን ለማጠናከር ትምህርት ቤቶችን ዘጋች ሲል ዘግቧል። በተያያዘው link ተገብቶ ሙሉ ዜናውን ለተመለከተው ሰው ግን ዝርዝር ዘገባውና ለዜናው የተሰጠው ርዕስ የሚገናኝ አይደለም። በተጨማሪም ፒኤም ኒውስ የተባለ የናይጄሪያ ጋዜጣም ትምህርት ቤቶችን መዝጋት ኢትዮጵያ ለጦርነት ለመንቀሳቀስ ስትል የሁለተኛ ደረጃ ትምህርት ቤቶችን ዘጋች የሚል ርዕስ በመስጠት አቅርቧል። ይህንንም የዜናውን ዝርዝር ገብቶ ለሚመለከተው ከተሰጠው ርዕስ ጋር የሚገናኝ አይደለም። የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ የዓለም አቀፍ ሚዲያዎች በኢትዮጵያ ላይ ተጽዕኖ ማድረግና የተሳሳተ መረጃ መዘገባቸውን እንደቀጠሉ ነው። ይህንንም ደግሞ መልካም ስራ ሊሰሩ የተዘጋጁ ተማሪዎችን ባልተገባ መንገድ እንግዲህ እንዲህ እያደረጉ የሌለ ትርጉምና ርዕስ በመስጠት አሁንም ዓለም የተሳሳተ መረጃ እንዲያገኝ እያደረጉ እየሰሩ ነው። ነገር ግን ይሄ የሚሸነፉበት ሰዓት የደረሰ በመሆኑ የሚያሳስብ አይሆንም። ግን ሁላችንም ይህንን ልንቃወም ይገባናል። No more ልንላቸው ይገባናል። ይህ የወሬ ሰዓታችን ነው። የተከበራችሁ አድማጭና ተመልካቾቼ፣ አለምነህ ካሴ እንግዲህ አንድ ነገር አካፍሎናል። ምንድን ነው ይሄ ያካፈለን ነገር የሚለውን ወደ እናንተ ይዤላችሁ መጥቻለሁ። አለማድነቅ አይቻልም የሚል ሀሳብ ይዞ መጥቷል። አለማድነቅ አይቻልም ያለው ምንድን ነው፣ ማንን ነው የሚለውን ለእናንተ ለተከበራችሁ አድማጭና ተመልካቾቼ በዚህ ሰዓት የማቀርበው ይሆናል። ሰውየው የተገኘው እሳት ከሚተፋ ምሽግ ውስጥ ነው። በጠላት ዓይን ከገቡ ደግሞ በማንኛውም ቅጽበት የእሳት አረር ሊዘንብባቸው ይችላል። ውሳኔው በነፍስ መወራረድን ይጠይቃል። ከወታደራዊ አመራሮቻቸው ጋር ሲሆኑ አንጥፉልኝ፣ ጎዝጉዙልኝ ሳይሉ ንጣፍ ድንጋይ ላይ እጥፍጥፍ ብለው ተቀምጠዋል። እንኳን ሊቀመጡበት ሊራመዱበት በሚጎረብጠው ቦታ ቁጭ ብሎ ማየት ለሰከንድም ቢሆን ዋጋው ታሪክ ያህላል። ፈረስ የሚያስጋልበው ቢሮአቸው ውስጥ አይደሉም። በአበባ ምንጣፍ በተንቆጠቆጡ ወለሎች ላይ እየተራመዱም አይምሰልህ። የሽቶ መዓዛ በየሰዓቱ በሚርከፈከፍባቸው ጣራና ግድግዳ በሚያብረቀርቁ ወንበሮችና ጠረጴዛዎች ላይ አልተቀመጡም። ራሳቸውን ለአደጋ አጋልጠው ጀግኖች ከሚውሉበት ሜዳ ወርደዋል። እሳት በሚዘንብበት ቦታ ሆኖ ፎቶ መነሳትም ውሳኔ ይጠይቃል። በእነዚህ ሁሉ አክብሮቴንና አድናቆቴ ከፍ አድርጌ አቀርባለሁ። ልዩነት ሞልቷል። አንድ በሚያደርገን ወሳኝና ምትክ የለሽ ጉዳይ የግድ ካልተለያየን አይባልም። ተቋማችንን በምክንያትና በለከት ቢሆን ለሀገር ይጠቅማል። በዚህ ሰዓት ጠቅላይ ሚኒስትር ዶክተር አብይ ለሚፈጽሙት ተጋድሎ እውቅና መንፈግ ደብረ ጽዮንን ከማንገስ አይተናነስም። እንግዲህ አለምነህ ካሴ ይህንን ለእኛ አካፍሎናል። አለማድነቅ አይቻልም። እየተሰራ ያለው ነገር ይበርታ፣ ይቀጥል እስከ መጨረሻው ድረስ። ኢትዮጵያ ከዚህ በኋላ ጦርነት አትፈልግም። እስከ መጨረሻው ድረስ እንግዲህ ገፍቶ ለአንዴና ለመጨረሻ ጊዜ ይህንን አረመናዊ ቡድን ሸኝቶ የኢትዮጵያን ልማት የኢትዮጵያን ብልጽግና ማረጋገጥ ጥሩ ነው ብለን እኛም እንግዲህ አስተያየታችንን እንሰጣለን። ይህ የወሬ ሰዓታችን ነው። የተከበራችሁ አድማጭና ተመልካቾቼ፣ እስካሁን ድረስ ለእናንተ የመራረጥነውን ወሬ በዚህ መንገድ አቅርበናል። በሌላ አዲስ ወሬ እስክመለስ ድረስ መልካም ቀን ይሁንላችሁ። ሰላም ዋሉ።